ከአከራካሪው ክሪፕቶ ከረንሲ ጋር በተያያዘ መንግስት አዲስ መረጃ ይፋ አድርጓል። በዚህም ብሔራዊ ባንክ የቢትኮይን ኢንቨስትመንት ቁጥጥር ላይ እየመከረ እንደሚገኝ አስታውቋል። በሌላ በኩል ደግሞ ህንፃዎችንና ቤቶችን በተመለከተ አዲስ አሰራር ተግባራዊ ሊደረግ ነው። በዚህም ህንፃዎችና ቤቶች የፀሐይ ኃይል በአስገዳጅነት እንዲጠቀሙ ሊደረግ መሆኑን መንግስት አስታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳወቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከአከራካሪው ክሪፕቶ ከረንሲ ጋር በተያያዘ መንግስት አዲስ መረጃ ይፋ አድርጓል። በዚህም መሰረት ብሔራዊ ባንክ የቢትኮይን ኢንቨስትመንት ላይ ቁጥጥር ለማድረግ እየመከረ እንደሚገኝ አስታውቋል። የኢትዮጵያ ብሔራዊ ባንክ በቅርቡ በርካታ ሚሊዮን ዶላር ገቢ እንዳገኘበት የተገለጸውን የቢትኮይን mining ን ጨምሮ አጠቃላይ ኢንቨስትመንቱን በተመለከተ የቁጥጥር ዘዴው ምን ሊሆን ይገባል የሚለውን እየመከረበት እንደሆነ አስታውቋል። የብሔራዊ ባንክ ገዢው አቶ ማሞ ምህረቱ እንዳስታወቁት በዚህ ወቅት ከቻይና በመቀጠል የ crypto mining ኢንቨስትመንት ዋነኛ መዳረሻ የሆነችው ሀገር ኢትዮጵያ መሆኗን ገልጸዋል። ቢትኮይንን በተመለከተ ጉዳዩ በሁለት መንገዶች እንደሚታይ የገለጹት አቶ ማሞ በኢትዮጵያ በርካታ የኢንዱስትሪው ተዋንያን እንደሚገኙ፣ በአሁኑ ወቅትም ማዕከላዊ ባንኩ የቁጥጥር አካሄዱን እያጤነ እንደሚገኝና ሕጋዊ መሰረት ለመፍጠር እየተንቀሳቀሰ መሆኑን ተናግረዋል። የቁጥጥር ጉዳዩን በተመለከተ እያየነውና እየተመለከትነው ነው። ነገር ግን አካሄዳችን በግልጽ ሕጋዊ መሰረት በማኖር ማዕከላዊ ባንኩ የመቆጣጠር አቅም እንዲኖረው ያደርጋል ሲሉ የብሔራዊ ባንክ ገዢው አስረድተዋል። ብሔራዊ ባንክ በክሪፕቶ ሀብቶች ወይም crypto assets ላይ የሚያደርገው የቁጥጥር አካሄድ ምንድን ነው የሚለው በኋላ የሚወሰን እንደሆነ ያስረዱት አቶ ማሞ በዚህ ወቅት በ crypto mining ከቻይና ቀጥሎ ቀዳሚ መዳረሻ ኢትዮጵያ ሆናለች ብለዋል። ዲጂታል የሆነው ክሪፕቶ ከረንሲ ከወረቀትና ከሳንቲም ገንዘብ በተጨማሪ አሁን ሌላኛው ለግዢና ለኢንቨስትመንት ጥቅም ላይ መዋል ከጀመረ የሰነበተ ሲሆን ኢትዮጵያ ቢትኮይንና መሰል የዲጂታል መገበያያ ገንዘቦችን ወይም ክሪፕቶ ከረንሲዎችን ከ2 ዓመት በፊት ጀምሮ ማገዷ ይታወሳል። ከ data mining ጋር በተያያዘ ደግሞ መንግስት የተለየ አቅጣጫ መከተል መጀመሩን ከሰሞኑ ይፋ አድርጓል። የኢትዮጵያ ኤሌክትሪክ ኃይል በ2017 በጀት ዓመት ከ28 ቢሊዮን ብር በላይ ገቢ ያስገኙትን የ data mining ኩባንያዎች በሂደት እንዲወጡ የማድረግ ፍላጎት እንዳለውና ከአሁን በኋላም ለአዲስ የ data mining ኩባንያዎች ፈቃድ እንደማይሰጥ አስታውቋል። ተቋሙ በተጠናቀቀው በጀት ዓመት ካገኘው 75.4 ቢሊዮን ብር ውስጥ ከ data mining ኩባንያዎች የተሰበሰበው ገንዘብ 39% ድርሻ እንዳለው ተገልጿል። ከዚህ ዘርፍ የመጣው ገንዘብ በተቋሙ አጠቃላይ ገቢ ውስጥ ከፍተኛውን ድርሻ የያዘ ሲሆን ለመደበኛ ተጠቃሚዎች የኤሌክትሪክ ኃይል በመሸጥ ከተገኘው ገቢም የሚበልጥ መሆኑን የታወቀው። ይህም ቢሆን ግን ተቋሙ ከአሁን በኋላ ለአዳዲስ የ data mining ኩባንያዎች ፈቃድ እንደማይሰጥና ያሉትን በሂደት እንዲወጡ የመግፋት ፍላጎት እንዳለው ይፋ አድርጓል። የኢትዮጵያ ኤሌክትሪክ ኃይል ይህንን አቋም የያዘው data mining ተጨማሪ የሰው ኃይል ለመቅጠር ስለማያስችል እንዲሁም ደግሞ የኤሌክትሪክ ኃይል የሚቀርበው የኢኮኖሚ መነቃቃት ሊፈጥር በሚችል ዘርፍ ላይ እንዲሆን ስለሚፈለግ መሆኑን ገልጸዋል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ ከ1 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሪ ክፍያ መፈጸሙን አስታውቋል። የኢትዮጵያ ንግድ ባንክ በፈረንጆቹ ከሐምሌ 1 ቀን 2025 ዓ.ም ጀምሮ ከ1 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሪ ክፍያ ፈጽሜያለሁ ብለዋል። ባንኩ በላከው መግለጫ እንዳስታወቀው በየጊዜው ለደንበኞቹ የሚያስፈልገውን የውጭ ምንዛሪ በማቅረብ የሀገሪቱን የውጭ ምንዛሪ ፍላጎት ለማስተናገድ ከፍተኛ አስተዋጽኦ እያደረገ ነው። በዚህም መሰረት ለባንኩ የቀረቡ የውጭ ምንዛሪ የደንበኞችን ማመልከቻዎችን ሁሉንም በማጽደቅ የ420.4 ሚሊዮን ዶላር ተመጣጣኝ ዋጋ ያላቸውን የተለያዩ የውጭ ምንዛሪ አይነቶችን ለተለያዩ ፍላጎቶች መፍቀዱን አስታውቀዋል። የአሁኑ የውጭ ምንዛሪ ፈቃድ ከሐምሌ 22 ቀን 2017 ዓ.ም ጀምሮ ባሉት 2 ሳምንታት ውስጥ ብቻ ከተፈቀደው ጋር ተደምሮ በአጠቃላይ ባንኩ ለ1140 ደንበኞቹ 541.4 ሚሊዮን ዶላር ተመጣጣኝ የውጭ ምንዛሪ መፍቀዱን ያስታወቀው። ይህም የተሰጠው የውጭ ምንዛሪ ፈቃድ ከነዳጅ ማዳበሪያና ከሌሎች የአገልግሎት ክፍያዎች ጋር በተያያዘ በየቀኑ ከሚሰጠው መደበኛ የውጭ ምንዛሪ አቅርቦት በተጨማሪ መሆኑን አመላክተዋል። ባንኩ በፈረንጆቹ ከሐምሌ 1 ቀን 2025 ጀምሮ ለገቢ ንግድና ለአገልግሎት ክፍያዎች በአጠቃላይ 1.3 ቢሊዮን ዶላር ተመጣጣኝ የውጭ ምንዛሪ ክፍያ ፈጽመዋል። የኢትዮጵያ ንግድ ባንክ ለደንበኞቹ ፍላጎትና ከሀገር ስትራቴጂካዊ ዘርፎች ጋር በማጣጣም ለውጭ ምንዛሪ አቅርቦት በመደበኛነት ምላሽ መስጠቱን እንደሚቀጥል አረጋግጠዋል። በሌላ በኩል በኩል ደግሞ በህንፃዎችና በቤቶች ውስጥ የፀሐይ ኃይል መጠቀም አስገዳጅ ሊደረግ መሆኑን መንግስት አስታውቋል። ኢትዮጵያ ያላትን የፀሐይ ኃይል ለመጠቀም በሁሉም ህንፃዎችና ቤቶች ውስጥ የፀሐይ ኃይል መጠቀምን በሂደት አስገዳጅ እንደሚሆን ተገልጿል። ይህ የተገለጸው የውሃና ኤነርጂ ሚኒስቴር ከኢንተርናሽናል ሶላር አሊያንስ ጋር የፀሐይ ኃይልን በጋራ ለማልማት የሚያስችል ስምምነት በተፈራረሙበት ወቅት ነው። ኢትዮጵያ ከፍተኛ የፀሐይ ኃይል አላት ያሉት የውሃና ኢነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ወሊ፣ ይህንን አቅም ጥቅም ላይ ለመዋል ከዚህ ቀደም አለመሰራቱን፣ ለዚህም ሲባል በሂደት በእያንዳንዱ ቤትና ህንፃ ጣሪያ ላይ የፀሐይ ኃይል ቴክኖሎጂ እንደሚገጠም አስታውቀዋል። ከዚህ ቀደም አዲስ አበባ ውስጥ በእያንዳንዱ ቤት ጣሪያ ላይ የፀሐይ ኃይል መሰብሰቢያ ወይም solar panel ቢኖር ምን ያህል ኃይል ማግኘት እንደሚቻል የሚያሳይ ጥናት ተደርጎ እንደነበር አስታውሰው፣ ማህበረሰቡ የፀሐይ ኃይል እንዲጠቀም የግንዛቤ ስራዎች እንደሚቀድሙና በሂደት ግን በሌሎች ሀገሮች እንዳለው አሰራሩ አስገዳጅ እንደሚሆን ጠቁመዋል። ፕሮጀክቱን ተግባራዊ ማድረግ ቀላል አይሆንም ያሉት ሚኒስትር ዴኤታው፣ ነገር ግን ያለውን አቅም ለመጠቀምና የኃይል ተደራሽነትን ለማስፋት ተግባራዊ ማድረጉ አስፈላጊ መሆኑን ገልጸዋል። የተለያዩ ሚኒስቴር መስሪያ ቤቶችና የመንግስት ተቋማት እንዲሁም ደግሞ ህንፃዎችን በቀጣይነት ተጠቃሚ እንዲሆኑ የማድረግ እቅድ ተይዟል ብለዋል። በዕለቱ ከተፈረሙ አራት ስምምነቶች ውስጥ 400 ሜጋዋት የፀሐይ ኃይል ማመንጨት የሚያስችል ፕሮጀክት ሲሆን፣ ይህም ከ8 ወራት በፊት የተመረቀው የ200 ሜጋዋት የፀሐይ ኃይል ማመንጫ ፕሮጀክት በእጥፍ የሚያሳድግ መሆኑን አስረድተዋል። ፕሮጀክቱ ምን ያህል በጀት እንደተያዘለት በአሁኑ ወቅት ማወቅ እንደማይቻል፣ ነገር ግን የገንዘብ ድጋፍ ሲገኝለት በሚቀጥለው ዓመት መጀመሪያ ስራዎቹ እንደሚጀመሩ ጠቁመው የሚጠናቀቅበትን ጊዜ ግን ሳይገልጹ አልፈዋል። ሚኒስቴሩ ከዓለም አቀፉ የፀሐይ ኃይል ጥምረት ጋር በቀጣዮቹ 5 ዓመታት የሚኖሩ እቅዶችን እንዴት መስራት እንዳለበት ሁለቱም አካላት ያለባቸውን ኃላፊነት በግልጽ ያስቀመጠ ስምምነት ሌላው መሆኑንና ይህም ከመጪው መስከረም ወር ጀምሮ ተግባራዊ ይደረጋል ተብሏል። ሀገሪቱ የምግብ ዋስትናን ለማረጋገጥ ለምታከናውናቸው ስራዎች የፀሐይ ኃይልን መጠቀም ይኖርባታል ያሉት ሚኒስትር ዴኤታው፣ ለዚህም የግብርና ስራው በዝናብ ብቻ የተገደበ እንዳይሆንና የመስኖ ስራዎችን ለማሳደግ በነዳጅ ይሰሩ የነበሩ ፓምፖችን በሙሉ በፀሐይ ኃይል እንዲሰሩ ለማድረግ በእቅድ መያዙን ተናግረዋል። ላለፉት 30 ዓመታት ሀገሪቱ ስትከተለው የነበረው ፖሊሲ በኃይል ማመንጫ ዘርፍ የግሉ ዘርፍን የሚጋብዝ እንዳልነበር፣ ይህንን ክፍተት ለመሙላት የፖሊሲ ማሻሻያ ማድረግ በማስፈለጉ ማሻሻያው መደረጉን አክለዋል። ከ10 ዓመታት በፊት የተቋቋመው ኢንተርናሽናል ግሎባል አሊያንስ 124 አባል ሀገራት ያሉት ሲሆን፣ የተቋሙ ዋና ዳይሬክተር አሺሽ ካና እንደገለጹት በማዕከላዊ ኢትዮጵያ 700 ኪሎዋት በሰዓት የፀሐይ ኃይል የሚያመነጭ ፕሮጀክት ለመገንባት ስምምነት ተደርጓል ብለዋል። ስምምነቶቹን ተግባራዊ ለማድረግ ከ3 እስከ 6 ወራት እንደሚወስድ የገለጹት ዋና ዳይሬክተሩ፣ ከሌሎች ሀገሮች በተገኘ ልምድ መሰረት የመሬት ዝግጅቱን የማጠናቀቅና ትክክለኛውን ኮንትራት የማዘጋጀት ስራ እንደሚከናወን አስረድተዋል። በሌላ በኩል ደግሞ ግማሽ ሚሊዮን የሚጠጉ ተሽከርካሪዎች የሶስተኛ ወገን የመድን ሽፋን እንደሌላቸው ሰምተናል። በኢትዮጵያ የሚንቀሳቀስ ማንኛውም ተሽከርካሪ የሶስተኛ ወገን ኢንሹራንስ እንዲገባ አስገዳጅ ቢሆንም ከ1.4 ሚሊዮን ተሽከርካሪዎች ውስጥ 962 ሺህ ወይም ደግሞ 69% የሚሆኑት ብቻ የሶስተኛ ወገን የመድን ሽፋን ሲኖራቸው 440 ሺህ ያህሉ ምንም አይነት ሽፋን እንደሌላቸው የፌዴራል ዋና ኦዲተር መስሪያ ቤት በሪፖርቱ አስታውቀዋል። በመኪና አደጋ የሶስተኛ ወገን መድን አዋጅ መሰረት ማንኛውም ሰው በሶስተኛ ወገን ላይ ለሚያደርሰው አደጋ የጸና የመድን ሽፋን ሳይኖረው መኪናውን በመንገድ ላይ መንዳት፣ መጠቀም፣ ሌላ ሰው እንዲነዳ እንዲጠቀም ማድረግ ወይም መፍቀድ እንደማይችል ተደንግጓል። በሲዳማ ክልል ውስጥ 40 ሺህ የሞተር ብስክሌቶች ሁሉንም የመድን ሽፋን እንደሌላቸው፣ 12 ሺህ ብቻ ያሉ ህጋዊ መንጃ ፍቃድ ባላቸው ሰዎች እንደሚሽከረከሩ እንዲሁም ደግሞ በደቡብ ኢትዮጵያ ክልል ያሉ የሞተር ብስክሌቶች በአብዛኛው በህገወጥ መንገድ የገቡ መሆናቸውን የክልሉ መንገድ ትራንስፖርት ቢሮና የትራፊክ ፖሊስ መናገራቸውን የኦዲት ሪፖርቱ ያስረዳል። የመንገድ ደህንነትና መድን ፈንድ አገልግሎት ከሌሎች ተቋማት ጋር በቅንጅት ስለማይሰራ መንገድ ላይ የሚንቀሳቀሱ መኪናዎች ህጋዊ መሆናቸውን ለማረጋገጥ የዘረጋው ስርዓት እንደሌለውም በሪፖርቱ ተገልጿል። የሶስተኛ ወገን መድን ሽፋን በሌላቸው መኪናዎች ለደረሰ አደጋ የጉዳት ካሳ ክፍያ በተለይም በአፋር፣ በሶማሌ፣ በትግራይ፣ በጋምቤላ፣ በቤኒሻንጉል ጉሙዝና በአማራ ክልሎች በአብዛኛው በባህላዊና በሃይማኖታዊ ተጽዕኖ ምክንያት የካሳ ክፍያ ለመቀበል የማይፈልጉ በመሆናቸውና በባህላዊ መንገድ ስለሚዳኙ በተቋማት የሚከፈለው ክፍያና በባህላዊ መንገድ የሚከፈለው ተመጣጣኝ አለመሆኑ ሪፖርቱ አመላክተዋል። የትራፊክ አደጋ የደረሰባቸውን ሰዎች መረጃ አያያዝ በተመለከተ በጤና ሚኒስቴር፣ በፌዴራል ፖሊስና በመንገድ መድን ፈንድ አገልግሎት ተመዝግቦ የተገኘው የደረሰ አደጋ ቁጥር ፈጽሞ የማይገናኝ መሆኑን የኦዲት ሪፖርቱ አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።